ጋዜጠኛና commentator ማርቆስ ኤልያስ እባላለሁ።
ጨዋታው በባህር ዳር ኢንተርናሽናል ስታዲየም ሲከናወን ይበልጥ ለኢትዮጵያ እግር ኳስ ድምቀት መሆናቸውን ማስተዋል ይቻላል። ጌታነህ ሳተው፣ በድጋሚ ጎል! 17 ሳምንት ጠብቋል። በዚህ ሂደት
ማርክ፣ ፈረንጆቹ blunder mistake የሚሉት አይነት ስህተት ነው። ምክንያቱም
ምናልባት ጎል! ሀዲያ ሆሳዕና! ሄኖክ አበበ ጨዋታውን በፊሽካቸው ደመደሙ። ምን አይነት ልብ አንጠልጣይ ጨዋታ ነው! ለኢትዮጵያ ፕሪሚየር ሊግ ጥሩ ማስታወቂያ የሚሆን።
ሰላም የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? ግሎባል ስፖርት ከማርቆስ ኤልያስ ጋር ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። ሰኔ 20 2003 ኢትዮጵያ ቡና የሊጉን ዋንጫ ያነሳበት ጊዜ ነው። አሁን 14 ዓመት ተቆጥሯል። እንግዲህ የኢትዮጵያ ፕሪሚየር ሊግ 1990 ላይ ሲጀመር ከስምንት መስራች ቡድኖች መካከል አንዱ ነው። ኢትዮጵያ ቡና ሳይወርዱ ከቆዩ ሁለት ቡድኖች መካከል አንደኛው ነው። ልክ እንደ አዋሳ ከነማ ሁሉ በዛ ዓመት ሻምፒዮን ነው ኤልፓ ወይም የአሁኑ ኢትዮ ኤሌክትሪክ 2010 እና 2015 ላይ ከሊጉ መውረዱ ይታወሳል። እንግዲህ ዘንድሮም በምን አይነት መልኩ እንደተረፈ የሚታወቅ ነው። በዛን ዓመት ለሻምፒዮንነት ተፎካክሮ የነበረው ኢትዮጵያ መድን ሶስት ጊዜ ወርዶ ሶስት ጊዜ አድጓል። ዘንድሮ የሊጉን ዋንጫ አንስቷል። አዋሳ ከነማ 1996 እና 1999፣ ያው ብዙዎች 1999ን ሻምፒዮንነት ጥያቄ ቢያነሱበትም ሻምፒዮን እንደሆነ ይታወቃል። ሌሎቹ ቡድኖች በዚህ ሰዓት ብዙም ተሳትፎ እያደረጉ አይደለም። አንዳንዶቹ ፈርሰዋል። በአብዛኛው የፋብሪካ ቡድኖች ናቸው እንደ ፐልፕና ወረቀት፣ ከዛ ውጪ ኮምቦልቻ ጨርቃጨርቅ፣ ድሬዳዋ ጨርቃጨርቅ እንደዚህ የሚጠቀሱ ናቸው። ጉና ንግድ በተመሳሳይ አብዛኛዎቹ ፈርሰዋል። 50% ቡድኖች ናቸው በዛ ዓመት ከነበሩት ቡድኖች መካከል የነበሩት። ዞሮ ዞሮ እንግዲህ ኢትዮጵያ ቡና ሊጉ ከተመሰረተ ከ14 ዓመት በኋላ ነው ዋንጫ ማንሳት የቻለው የሊጉን ዋንጫ። 1990 የሊጉን ዋንጫ ሊያነሳ ከጫፍ ደርሶ ነበር። በእርግጥ በመጨረሻው ቀን የነበረው ፉክክር በኤልፓና እንደዚሁም ደግሞ በመድን እንደነበር ይታወሳል። ቡና በወቅቱ የነበረው እድል በዛን ዓመት ኤልፓን አሸንፎ መድን በሊጉ የመጨረሻ ጨዋታ በአዋሳ ከነማ ቢሸነፍ ኢትዮጵያ ቡና ዋንጫ ማንሳት ይችል ነበር፣ ግን እድሉ በእጁ አልነበረም። በዛ ዓመት እንግዲህ ኢትዮጵያን ወክሎ በአፍሪካ ሻምፒዮንስ ሊግ ረዥም ርቀት የተጓዘበት ነው። አልአህሊን ከውድድር ውጭ ያደረገበት ጊዜ እንደነበር ይታወቃል። ከ50 በላይ ጨዋታዎችንም ነው ያከናወነው። ምናልባት አንድ ጨዋታ ብቻ ነው የተሸነፈው በዛ የውድድር ዘመን በሊጉ፣ ግን ትኩረቱ በተለያዩ ውድድሮች ላይ ነበረ። እንደ ኤልፓና መድን ትኩረቱ ሙሉ ለሙሉ ሊጉ ላይ አልነበረም። ያን ዓመት ከዛ ውጪ 1996 የሊጉን ዋንጫ ለማንሳት በሚያስችል ሁኔታ ላይ ነበር፣ ግን ያንን ማሳካት አልቻለም። የጥምር ድል ባለቤትም መሆን ይችል ነበር። የተሳካለት 2003 ላይ ነው። እንግዲህ 1990 ላይ የነበረውን ቡድን ብዙዎች ያስታውሳሉ። የአሰልጣኝ ስዩም አባተ ቡድን 1990 መጨረሻ ላይ ግን ስዩም ተሰናብቶ ኢንስትራክተር አብርሃም መብራቱን የመጣው በወቅቱ የስዩም ምክትል ነበር። ከዛ በኋላ አሰልጣኝ መኩሪያ አሸብር፣ ተመልሶ ስዩም አባተ፣ ከዛ በኋላ ካሳዬ አራጌ፣ በቀጣይ ጥላሁን መንገሻ፣ ኢንስትራክተር አብርሃም ተክለ ሃይማኖት፣ ከዛ ውጭ አሰልጣኝ ስዩም አባተ፣ አሰልጣኝ ክፍሌ ቦልተና፣ በድጋሚ አሰልጣኝ ጥላሁን መንገሻ፣ ከዛ በኋላ 2002 አሰልጣኝ ገብረመድህን ኃይሌ፣ በመሀል ከዛ በፊት 2001 ግማሽ አሰልጣኝ ጳውሎስ ጌታቸው ማንጎ እያለ እያለ ነው እንግዲህ 2002 ክረምት ላይ አሰልጣኝ ውበቱ አባተ የመጣው። እንግዲህ 1970ዎቹ እና 80ዎቹ ጠንካራ ቡድን ነበረው ኢትዮጵያ ቡና እንደሚታወሰው። ከ1977 እስከ 1986 በተመሳሳይ፣ ከ1988 እስከ 1996 እንደዚሁ ጠንካራ ቡድን ነበሩ። ቀደም ሲል የጠቀስኳቸው 1990 አልአህሊን ከውድድር ውጭ ያደረገበት፣ 1992 ዛማሌክን የፈተነበት ጊዜ ነበር። ያ ቡድን በተለያየ ጊዜ የሊጉን ዋንጫ ማንሳት የሚያስችል አቅም ነበረው፣ ግን አልሳካም። እንግዲህ 2003 ላይ አምስት ቡድኖች ለሻምፒዮንነት ሲፎካከሩ እንደነበር ይታወቃል። ሁልጊዜም ቢሆን ሊጉ በዚህ አይነት መልኩ የፉክክር ስሜት ቢኖረው ያስባለ የውድድር ዘመን ነበረ። የመጨረሻዎቹ ጥቂት ጨዋታዎች በኢቲቪ፣ በአሁኑ ኢቢሲ የቀጥታ ስርጭት ሽፋን እስከ ማግኘት የደረሱበት ጊዜ እንደነበር ይታወሳል። እንግዲህ ኢትዮጵያ ቡና 61፣ ቅዱስ ጊዮርጊስ 60፣ ደደቢት 58፣ ሲዳማ ቡናና መከላከያ የአሁኑ መቻል 53 53 ነጥብ ይዘው ነው ያጠናቀቁት። በዛ ዓመት እንግዲህ አራት ቡድኖች በሁለት ተከታታይ ዓመት የወረዱበት ጊዜ ነበር። ኒያላ፣ ከዛ ውጪ ሰበታ ከነማ፣ ፊንጫ ስኳር እና ትራንስ ኢትዮጵያ ከሊጉ የወረዱበት ጊዜ ነበር። በቀደመው ዓመት በተመሳሳይ አራት ቡድኖች ከሊጉ መውረዳቸው ይታወቃል። መተሃራ ስኳር፣ መድን፣ ደቡብ ፖሊስ እና ሜታ አቦ ከሊጉ የወረዱበት ጊዜ ነበር። በዛ ዓመት ጥሩ የፉክክር ስሜት ነበር። ምናልባት አዳማ ከነማ ላይ 11ኛው ሳምንት ታህሳስ 24 2003 በዕለተ እሁድ የደረሰው አደጋ ቡድኑ ትራንስ ኢትዮጵያን አሸንፎ ሲመለስ የቡድን መሪው መሐመድ ኤሌሞ እና እንደዚህ ተጫዋቹ ደረጀ ኃይሉ ከዚህ ዓለም በሞት ተለይቷል። በዛ የመኪና አደጋ አሰልጣኙን ሲሳይ አብርሃን ጨምሮ ሌሎች ተጫዋቾች ጉዳት ደርሶባቸው የሕክምና እርዳታ ተደርጎላቸው እንደነበር ይታወቃል። እንግዲህ 2003 ቡድኑ ሳይጠበቅ ነው ዋንጫ ያነሳው ኢትዮጵያ ቡና። ምክንያቱም almost አዲስ ቡድን ነው። በእርግጥ በአሰልጣኝ ገብረመድህን ኃይሌ ጊዜ የነበሩ ተጫዋቾች ነበሩ። ግን አዳዲስ ተጫዋቾች ደግሞ ቡድኑን ተቀላቅለዋል። አሰልጣኝ ውበቱ አባተ ገና ወጣት አሰልጣኝ ነበረ። ወደ ስልጠና ከገባ ከ5-6 ዓመት በኋላ ነው ኢትዮጵያ ቡናን የተረከበው። ይሄ ደግሞ በጣም ትልቅ ኃላፊነት እንደሆነ ጥያቄ የሚነሳበት ጉዳይ አይደለም። ነገር ግን በቀደመው ዓመት የአሰልጣኝ ገብረመድህን ኃይሌ ምክትል ሆኖ ሲሰራ የነበረው፣ ከታች አድጎ ክለቡን የቤቱ ያህል የሚያውቀው አሰልጣኝ ካሊድ መሐመድ ደግሞ ምክትል አሰልጣኝ ሆኖ አገልግሏል። ከዛ ውጪ ሌሎች መጠቀስ ያለባቸውም የአሰልጣኞች ቡድን አባላት ነበሩ። አብዱሳላ ፈቱሼ በኢትዮጵያ ቡና ከታላላቅ ግብ ጠባቂዎች መካከል አንደኛው ነው። እንግዲህ ወደ ተጫዋቾቹ ስንመለስ በአሰልጣኝ ገብረመድህን ኃይሌ ዘመን ከዛም በፊት ከቡድኑ ጋር የነበሩ ተጫዋቾች ነበሩ። ለምሳሌ ተስፋዬ በቀለ ጃምቦ በአሰልጣኝ ክፍሌ ቦልተና በብሔር ብሔረሰቦች ውድድር 1999 ላይ የተገኘ ወደ ኢትዮጵያ ቡና በዛ ዓመት የመጣ ተጫዋች ነው። ከሚሊኒየሙ ጀምሮ በኢትዮጵያ ቡና ቆይታ ያደረገ ነው። ተስፋዬ ዲባባ ከሙገር ሲሚንቶ ኢትዮጵያ ቡናን የተቀላቀለ ተጫዋች ነው በ2002። ሲሳይ ደምሴ ከኤልፓ በ2002 ቡድኑን የተቀላቀለ፣ እድሉ ደረጀ 1998 ከዛ ዓመት ጀምሮ ቡድኑን ሲያገለግል የነበረ ተጫዋች ነው። ምን ያህል ተሾመ ከታች ካደጉ ተጫዋቾች መካከል አንደኛው ነው 1998 ላይ። አዳዲስ የፈረሙ ተጫዋቾች ያው ዳዊት እስጢፋኖስ ከመከላከያ ከአሁኑ መቻል፣ ከዛ ውጪ ዳዊት ሞገስ ከመተሃራ፣ መስዑድ መሐመድ ከደደቢት። በዚህ ረገድ የታላቁ ፊዚዮቴራፒ ይስሐቅ ሽፈራው ሚና እጅግ በጣም ከፍተኛ ነው። በወቅቱ በደደቢት ሳለ ጉልበቱን ያመው ነበር፣ ግን እኔ አድንሃለሁ ግን ስትድን ለቡና ትፈርማለህ ብሎት በ15 ቀን ውስጥ ነው መድን መስዑድ ከሕክምና መልስ እንግዲህ ቡድኑን እየተቀላቀለው። እንደዚሁም ሙሉዓለም ጥላሁን በብዙ ፈተና ከመድን መልቀቂያውን ለማግኘት ባደረገው ጥረት እንግዲህ ወላጅ እናቱን እስከ መላክ ደርሶ ነበር። ከመድን ነው ኢትዮጵያ ቡናን የተቀላቀለው። መድኃኔ ታደሰ ከመቻል፣ እንደዚሁም ደግሞ አብደላ ሸምሱ ከመድን የፈረሙ ተጫዋቾች እንደነበሩ ይታወቃል። እንግዲህ ሌሎች ቁልፍ ሚና ያላቸውም የክለቡ አባላት መጥቀስ አለብን። የክለቡ ፕሬዚዳንት የትራኮን ባለቤት አቶ ኤልያስ ኡመር በእድሜ ገና ወጣት የነበረበት ጊዜ ነበር። እንደዚሁም ምክትሉ መንግስቱ ታደሰ፣ ከዛ ውጪ ከጀርባ ሆኖ ድጋፍ በመስጠትና የቦርድ አባል በመሆን ክለቡን ከ4 አስርት ዓመታት በላይ ያገለገሉት መቶ አለቃ ፈቃደ ማሞ እንደዚሁ ሚና ነበራቸው። የደጋፊዎች ማህበር በዚህ ረገድ በጣም ከፍ ያለ ቦታ ነበር። 1990 ጥር ወር ላይ የተመሰረተ የደጋፊዎች ማህበር ነው። የኢትዮጵያ ቡና እግር ኳስ ክለብ ደጋፊዎች ማህበር ዘውዱ ከተማ፣ ፍቅሩ ከበደ፣ አብዱረማን መሐመድ አቡሸት፣ ዮሴፍ ኤፍሬም ኤርሚያስ፣ እንደዚሁም ደግሞ የሱፍ መሐመድ በዚህ ረገድ እጅግ በጣም ከፍ ያለ ሚና ነበራቸው። አብዲሳ ሌላው መጠቀስ ያለበት የደጋፊዎች ማህበር አባል ነው። እነኚህ የደጋፊ ማህበር አባላት እንግዲህ ኢትዮጵያ ቡናን ሲደግፉ ያደጉ፣ ከዛ ውጪ በዛን ወቅት አንድ ላይ የተሰባሰቡ፣ ደጋፊውን አንድ ላይ ያሰባሰቡ፣ እንደዚሁም ደግሞ በተጫዋቾች ዝውውርና በክልል ጨዋታዎች ላይ ደጋፊውን በማሰባሰብ የገንዘብ ድጋፍ በማድረግ ትልቅ ሚና እንደነበራቸው ጥያቄ የሚነሳበት ጉዳይ አይደለም። ሁለት ተጫዋቾች ከቡድኑ ጋር ተለያይተው ነው ኢትዮጵያ ቡና የውድድር ዓመቱን የጀመረው። ታፈሰ ተስፋዬ ሴጌን ማንም አይረሳም። ኢትዮጵያ ቡና ሲነሳ አብሮ ስሙ ይነሳል። እንግዲህ እድገቱ ኤልፓ ነው። ከ1993 እስከ 1997፣ 1997 ክረምት ላይ ነው ከእድሉ ደረጀ ጋር፣ እድሉ ከኢትዮጵያ ንግድ ባንክ ያን ጊዜ ባንኮች፣ ታፈሰ ደግሞ ከኤልፓ ነው ኢትዮጵያ ቡናን የተቀላቀለው። በመጣበት ዓመት 21 ጎሎችን በማስቆጠር ከፍተኛ ኮከብ ጎል አግቢ የነበረበት ጊዜ ነው። ሶስት ሃትሪኮች ነበሩት በዛ የውድድር ዘመን። በአጠቃላይ አምስት ጊዜ የዓመቱ ከፍተኛ ኮከብ ጎል አግቢ ሆኗል። ሶስቱን በኢትዮጵያ ቡና ነው ያሳካው። 1998 21 ጎል፣ 2001 23 ጎል፣ 2002 21 ጎሎችን አስቆጥሯል። 1996 ከኤልፓ ጋር በነበረው ቆይታ ከአህመድ ጁንዲና መሳይ ተፈሪ ጋር 16 16 ጎሎች አስቆጥሮ የጣምራ ከፍተኛ ኮከብ ጎል አግቢ ነበር። ከኢትዮጵያ ቡና ጋር ከተለያየ በኋላ ደግሞ በ2008 በአዳማ ከነማ ሳለ 15 ጎሎችን አስቆጥሮ ከፍተኛ ኮከብ ጎል አግቢ እንደነበር ይታወቃል። ዞሮ ዞሮ አምስት ጊዜ ከፍተኛ ኮከብ ጎል አግቢ እንደዚሁም 20 ጎሎችን ባስቆጠረበት 2000 የኢትዮጵያ ሚድሮክ ፕሪሚየር ሊግ ላይ ከሳላዲን ሰይድ 21 ጎል አንድ ጎል አንሶ የዓመቱ ኮከብ ተጫዋች ተብሎም ተመርጧል። ስለዚህ በስድስት አጋጣሚዎች የኮከብ ምርጫ አሸናፊ ሆኗል። አምስቱን በኮከብ ጎል አግቢነት፣ ከዛ ውጪ አንዱን በኮከብ ተጫዋችነት። በአጠቃላይ ከ215 በላይ ጎሎችን በኢትዮጵያ ፕሪሚየር ሊግ ከ1993 እስከ 2010 በነበረው ቆይታ አስቆጥሯል። ሌላው የቡድኑ ተጫዋች ዳዊት ፍቃዱ አቡቲ ነው። አወዛጋቢ በሆነ መልኩ ነው ከኢትዮጵያ ቡና ጋር የተለያየው። ወደ ደደቢት ሲያመራ ያው ደጋፊዎችም ከአሰልጣኝ ገብረመድህን ኃይሌ ጋር አለመስማማት ነበራቸው። ታፈሰ ያው በዛ ክረምት ወደ የመን ያመራው እንግዲህ ከ1998 እስከ 2002 ከቡድኑ ጋር ዋንጫ ለማንሳት ከጫፍ ደርሶ ዋንጫ ሲያጣ በኋላም የመን በነበረው የተሻለ ክፍያ ወደዛ አምርቶ እንደነበር ይታወቃል። ዝግጅት ተዘጋጅቶለት ብዙ ደጋፊ በተገኘበት እንግዲህ ማስታወሻ ስጦታ ተበርክቶለት ነው ወደ የመን ያመራው። እሱ በሄደ በዛው ዓመት ነው እንግዲህ ኢትዮጵያ ቡና የሊጉን ዋንጫ ያሳካው። የሊጉን ዋንጫ ሲያሳካ ታፈሰ አልደረሰም። በቀጣዩ ቀን ነው፣ በዕለቱ ከየመን ተነስቶ ሰኔ 21 ነው ወደ ኢትዮጵያ የደረሰው። ምናልባት የመንገድ ላይ ቱሩ ላይ ደርሷል። ግን ያው በወንድሙ ተክሉ ተስፋዬ አማካኝነት ተወክሏል። ተክሉ እንግዲህ የዛ ቡድን አባል ነበር። እንግዲህ በአብዛኛው በቋሚ 11 ላይ የነበሩ ተጫዋቾች በዚህ ረገድ ትኩረትን ይስባሉ። ከተጠባባቂ ወንበር ላይም ተነስተው የነበሩ ተጫዋቾች ልዩነት ፈጥረዋል። በቋሚ 11 እንግዲህ የመጀመሪያ ተሰላፊ በመጀመሪያ የውድድር ዘመን አጋማሽ ሙስጠፋ የተባለ ካሜሩናዊ ግብ ጠባቂ ነው። ነገር ግን በሁለተኛ የውድድር ዘመን አጋማሽ ከቡድኑ ጋር ሲለያይ ሚኪያስ ጌቱና ይበልጥ ደግሞ ከ20ኛው ሳምንት በኋላ ወንደሰን ገረመው ፓንቼ የነበራቸውን ሚና መርሳት አይቻልም። ሚኪያስ የሁሉም senior ነው፣ የጅማ ልጅ እንደሆነ ይታወቃል። 2001 ኢትዮጵያ ቡና በአሰልጣኝ ጥላሁን መንገሻ እየተመራ በአዲስ አበባ ስታዲየም ሐዋሳ ከነማን 2-1 አሸንፎ በመለያ ምት ወቅቶች ጥሩ ነበረ። ከዛ በኋላ በፍጻሜው ጨዋታ ቡድኑ 2-1 አሸንፎ ሐዋሳ ከነማን ዋንጫ ሲያነሳ ቁልፍ ሚና እንደነበረው የሚታወስ ነው። ከዛ በፊት ባደረጋቸው ጨዋታዎች በአንዳንድ ጨዋታዎች በመለያ ምት ያሸነፈባቸው ጨዋታዎች ነበሩ። ኢትዮጵያ ቡና ከ20ኛው ሳምንት ጀምሮ ግን ወንደሰን ገረመው ፓንቼ የመጀመሪያ ተመራጭ ነው። በአንድ ጊዜ ከቡድኑ ጋር በፍጥነት የተላመደበት መንገድ የሚደነቅ ነው። ሲሳይ ደምሴ የመሀል ተከላካይም የቀኝ መስመር ተከላካይም ሆኖ ይጫወታል። ተስፋዬ በቀለ ጃምቤላ በጥር ወር ወይንም ደግሞ በሁለተኛው የውድድር ዘመን አጋማሽ ነው ከጉዳቱ አገግሞ የተመለሰው። ከዛ በፊት የሲሳይ ደምሴና የተስፋዬ ዲባባ ጥምረት ነበረ። ዳዊት ሞገስ የግራ መስመር ተከላካይ እጅግ በጣም አስደናቂ quality ያለው ተጫዋች ነው። በጣም በእርጋታ ነው የሚጫወተው፣ በብስለት ከፍ ባለ የጫና ስሜት ውስጥ መጫወት ይችላል። ከርቀት የሚመታቸው ኳሶች እጅግ በጣም አስደናቂ ነበሩ። በዛ ዓመት በኢትዮጵያ ቡና ብቻም ሳይሆን በየትኛውም ቡድን ውስጥ ብዙ ደጋፊዎች የሚመኙት ጥምረት የአማካይ ክፍሉ ጥምረት ነው። ድሉ ደረጀ ወዴክሶ እንግዲህ በ tackle ወርዶ በ tackle ያቀብላል የሚባልለት፣ ለቡድኑ ሁሉንም ነገር የሚሰጥ፣ ተፈንክቶም ጭንቅላቱን አስሮ የሚጫወት፣ መርፌ የተወጋም ሲጫወት የነበረ፣ ለኢትዮጵያ ቡና ዋጋ የከፈለ፣ ዛሬም ድረስ በደጋፊዎቹ የሚወደድ ተጫዋች ነው። ከሱ ፊት እንግዲህ በነፃነት የሚጫወቱት ዳዊት እስጢፋኖስ እና መስዑድ መሐመድ ናቸው። ሁለቱም በዛ ዓመት ክረምት የፈረሙ ተጫዋቾች ናቸው። የኢትዮጵያ እግር ኳስ በወቅቱ አለኝ የሚላቸው ሁለት ድንቅ የአማካይ አጥቂ ስፍራ ተጫዋቾች ናቸው በ8 ቁጥር ቦታ ላይ። ስለዚህ destroyer፣ organizer፣ passer ነበረው ቡድኑ። የተዋሃደ ቡድን ነው። ይሄ ቡድን በጉዳት ወይ በቅጣት ወይ በህመም ወይ በግላዊ ችግር ካልሆነ በስተቀር የአሰልጣኝ ውበቱ አባተ ምርጫ እነኚህ ነበሩ። መድኃኔ ታደሰ የመክፈቻውንም የመዝጊያው ጨዋታ ላይም ጎል ያስቆጠረ ተጫዋች ነው። ሙሉዓለም ጥላሁን፣ ምንያህል ተሾመ ከስድስቱ ተጫዋቾች ከአማካይና አጥቂ ስፍራ ተጫዋቾች ሁለቱ ነባር ናቸው፣ አራቱ አዳዲስ ፈራሚ ናቸው። ድሉ ደረጀና ምንያህል ተሾመ ከቡድኑ ጋር የነበሩ ናቸው ከ5 ዓመት በላይ። መስዑድ መሐመድ፣ ዳዊት እስጢፋኖስ፣ መድኃኔ ታደሰና ሙሉዓለም ጥላሁን ግን በዛ ክረምት 2002 ክረምት ለ2003 የፈረሙ ተጫዋቾች እንደነበሩ ይታወሳል። ግን ከቡድኑ ጋር ለመዋሃድ አልተቸገሩም። በተመሳሳይ እድሜ ላይ የሚገኙ፣ ተመሳሳይ የጨዋታ መንገድ የሚከተሉ ተጫዋቾች ናቸው። ምናልባት ያ እንዳገዘ ጥያቄ የሚነሳበት ጉዳይ አይደለም። ወደ ጨዋታዎቹ ስንመጣ የመጀመሪያ ጨዋታ ከሜዳ ውጭ ይርጋለም ላይ ከሲዳማ ቡና ጋር ነበር የተጫወተው ኢትዮጵያ ቡና። ያንን ጨዋታ 1-1 ተለያየ። መድኃኔ ታደሰ ነበር ጎል ያስቆጠረው። ከዛ በኋላ ከሜዳ በአዲስ አበባ አበበ ቢቂላ ስታዲየም ሀረር ቢራን 1-0 አሸነፈ። ከሜዳ ውጪ ከትራንስ ኢትዮጵያ ጋር ዳዊት እስጢፋኖስ ባስቆጠራት የአቻነት ጎል 1-1 ተለያየ። አበበ ቢቂላ ስታዲየም ሰበታ ከነማን 2-1 አሸነፈ። በዚህ ጨዋታ ተፈትኖ ነበር። አምስተኛው ሳምንት ኤልፓን 3-1 በሆነ ውጤት በአበበ ቢቂላ ስታዲየም ሲያሸንፍ ሲሳይ ደምሴ በዛ ዓመት ሃትሪክ የሰራ የመጀመሪያው የተከላካይ ስፍራ ተጫዋች ሆነ። እንግዲህ ዕለቱ 12 ነው፣ ህዳር 12፣ የለበሰውም 12 ቁጥር ነው። የተወለደውም በ12 መሆኑ የበለጠ ትኩረትን ይስባል። ከዛ መከላከያን 5-3 አሸነፈ። 4-1 እየመራ 4-3 ሆኖ ዳዊት እስጢፋኖስ ባለቀ ሰዓት በቅጣት ምት ጎል አስቆጥሮ በጭንቀት ስሜት ውስጥ የነበሩ ደጋፊዎች ቡድኑን ከአበበ ቢቂላ ስታዲየም እስከ ሳሪስ የቡድኑ ካምፕ ድረስ እያጀቡ በሰርቪሱን አጅበው እዛ ድረስ እንደሄዱ ተጠቅሷል። የመጀመሪያ ሽንፈቱን ያስተናገደው ሰባተኛ ሳምንት ላይ ነው። በሐዋሳ ከነማ 3-1 የደረሰበት ሽንፈት ነው። በዛ ጨዋታ ብልጫ ተወስዶበታል። በተለይ በመጀመሪያው አጋማሽ ያንን ጨዋታ በቀጥታ ስርጭት ዛሜ ኤፍኤም 90.7 ላይ ሰርቸው ነበር። አሸናፊ ታየው አቢና አሸናፊ አደም በሐዋሳ ከነማ በኩል እጅግ በጣም የኢትዮጵያ ቡናን የተከላካይ መስመር የፈተኑ ናቸው። ከእረፍት መልስ 53ኛው ደቂቃ ነው ሙሉዓለም ጥላሁን ከርቀት መጥቶ በ shoot ጎል ያስቆጠረው፣ 3-1 ተጠናቀቀ። ፈጥኖ ቡድኑ ያገገመበት መንገድ ትኩረትን ይስባል። በኢትዮጵያ ፕሪሚየር ሊግ በዛ የውድድር ዘመን የአዲስ አበባ ስታዲየም ክፍት የሆነው ስምንተኛው ሳምንት ላይ ነው። ኢትዮጵያ ቡና የኢትዮጵያ ንግድ ባንክን 1-0 ባሸነፈበት ጨዋታ፣ ከዛ በኋላ ፊንጫ ስኳርን 3-1 ሲያሸንፍ የበለጠ ቡድኑ በራስ የመተማመን ስሜቱ ከፍ አለ። ከቅዱስ ጊዮርጊስ ጋር ባደረገው ጨዋታ እስከ ረፍት ከሚስማር ወደ ዳፍ እያጠቃ ሁለት ጎሎችን አስቆጥሮ ነበር በመስዑድ መሐመድ እና በሙሉዓለም ጥላሁን አማካኝነት። ነገር ግን ከእረፍት በኋላ አበባ ቡጣቆና መስፍን ኪዳኔ ባስቆጠሯቸው ጎሎች ጨዋታ 2-2 ተጠናቀቀ። በኢትዮጵያ ቡና በኩል እንደ ሽንፈት ነበር የተቆጠረው። ያ ደግሞ በቀጣዩ ጨዋታ ላይ ተጽዕኖ አሳርፎ ቡድኑ በኒያላ 2-1 በሆነ ውጤት ተሸንፏል። ባለቀ ሰዓት ወይም የመጨረሻው ደቂቃ ላይ ታፈሰ ሰለሞን በኋላ በአሰልጣኝ ካሳዬ አራጌ ቡድን ኢትዮጵያ ቡና ውስጥ ተጫውቶ አሳልፏል። በዛ ዓመት ቅዱስ ጊዮርጊስ ላይም ኢትዮጵያ ቡና ላይም የማሸነፊያ ጎል አስቆጥሮ እንደነበር ይታወቃል። ዛሬም ድረስ እንግዲህ የተጫዋች እየተጫወተ ነው የሚገኘው። ከዛ በኋላ ደደቢትን 2-1 ሲያሸንፍ ሲሳይ ደምሴ ሁለቱንም ጎሎች ያስቆጠረበት ጨዋታ ነበር። አዳማ ከነማን 5-2 በሆነ ውጤት ያሸነፈበት ጨዋታ ጎሎች ከተለያየ አቅጣጫ የተቆጠሩበት ነው። በዛ ጨዋታ ላይ ሳሙኤል ታዬ፣ ብዙዎች ልምሻ በሚል ስሙ ነው የሚያውቁት፣ የመታው shoot መረብ ጥሶ ሁላ እስከ ማለፍ ደርሷል። በሚስማር ተራ በኩል ከ box ውጭ የተመታ shoot ነው። አዳማ ከነማም በውሰት ተጫዋቾችን የወሰደበት ጊዜ ነበረ። በዛ ዓመት ከቅዱስ ጊዮርጊስም ከኢትዮጵያ ቡናም ገና ከዛ አደጋ እያገገመ የነበረበት ጊዜ ነበረ። ከዛ በኋላ ከሜዳ ውጪ ከድሬዳዋ ከነማ ጋር 1-1 ተለያይቶ አሰላ ላይ ሙገር ሲሚንቶን 3-1 ያሸነፈበት ጨዋታ ቡድኑ ምን ያህል ለዋንጫ እንደተራበ ያሳየበት ነው። ዳዊት እስጢፋኖስ አምስት ተጫዋች አልፎ ለመሱድ መሐመድ ሰጥቶት መሱድ መሐመድ በኤፌ far post ላይ ያስቆጠረው ጎል ትኩረትን ይስባል። እንግዲህ ቡድኑ ማግኘት ከነበረበት 45 ነጥብ 31 ነጥብ ነው ያሳካው በመጀመሪያው ውድድር ዘመን አጋማሽ። ለዋንጫ ተገምተው ከነበሩ ቡድኖች መካከል ቅዱስ ጊዮርጊስ 19 ነጥብ ነው 21 ነጥብ ነበረ የነበረው። ሁለተኛው ዙር ከመጀመሩ በፊት በኢንተርኮንቲኔንታል ሆቴል የክለቡ ፕሬዚዳንት አቶ ኤልያስ ኡመር እና የደጋፊ ማህበር አባላት በተገኙበት ለተጫዋቾች የማበረታቻ ሽልማት ተሰጥቶ የተለያየ motivation እንደነበር ይታወቃል። ተጫዋቾቹም ከፍ ባለ ተነሳሽነት ነው ሁለተኛው የውድድር ዘመን አጋማሽ የጀመሩት። ነገር ግን ያልተጠበቀ ክስተት ነው። ሁለተኛው የውድድር ዘመን አጋማሽ የመጀመሪያ ጨዋታውን ያው የመጀመሪያው ዙር ግልባጭ ነው የነበረው። ከሲዳማ ቡና ጋር በተከናወነ ጨዋታ 2-1 ሲሸነፍ ደጋፊዎች በጣም ስሜታቸው ተሰብሮ እንደነበር ይታወቃል። በኋላ ላይ ተከታታይ የአቻ ውጤቶች ቡድኑ ላይ ከፍ ያለ ጫና ስሜት ፈጥሮ ነበር። ከሜዳ ውጪ ከሀረር ቢራ ጋር 1-1 ተለያይቶ ተስፋዬ በቀለ ጃምቦ ጎል አስቆጥሮ ከትራንስ ኢትዮጵያ ጋር 1-1 የተለያየበት ጨዋታ ብዙ የደጋፊዎችን ስሜት የነካ ነበር። ከሜዳ ውጪ ከሰበታ ከነማ ጋር ባደረገው ጨዋታ 1-1 የተለያየበት ነው። ሰበታ ከነማ እንግዲህ በወቅቱ ከቅዱስ ጊዮርጊስና ከተለያዩ ቡድኖች የለቀቁ ተጫዋቾችን ነው ይዞ የነበረው፣ እነ ሙሉዓለም ረጋሳ፣ ቢኒያም አሰፋ እንደዚሁም ደግሞ ዳዊት መብራቱ ገዳዳውና ሌሎች ተጫዋቾች የዛ ቡድን አባል ነበሩ። ተስፋ ያለባቸው ቆቦ እንደዚሁ ከቡድኑ ነባር ተጫዋቾች መካከል አንደኛው ነው። የመጀመሪያ ድሉን ያገኘው እንግዲህ 20ኛው ሳምንት ላይ ነው። ኤልፓን ከፋሲካ ዕለት በቀጣዩ ቀን ማለት ነው እንግዲህ 2-0 በሆነ ውጤት ነበር ያሸነፈው። በዛ ጨዋታ ላይ ቢኒያም ታዬ ግስላ ጎል አስቆጥሮ ነበር። የወንደሰን ገረመው ፓንቼም የመጀመሪያ ጨዋታ ያ ጨዋታ እንደነበር ይታወቃል። ከዛ በኋላ መከላከያን 1-0፣ አዋሳ ከነማን 2-0። በዛ ጨዋታ ላይ ሙሉዓለም ጥላሁን በጉዳት ምክንያት ሜዳውን ለቆ ሲወጣ ደጋፊዎች የስጋት ስሜት ነበራቸው። ግን 2-0 በሆነ ውጤት ያሸነፈበት ጨዋታ ነበረ። ኢትዮጵያ ንግድ ባንክን 1-0 እየመራ 1-1 የተለያየበት ጨዋታ ደጋፊዎችን ያበሳጨ ነበር። ከዛ በኋላ ደግሞ ይበልጥ የድንጋጤ ስሜት የፈጠረው ቡድኑ ከሜዳ ውጪ ከፊንጫ ስኳር ጋር፣ ፊንጫ ስኳር በዛ የውድድር ዘመን ምንም ጨዋታ ማሸነፍ አልቻለም። ብቸኛ ቡድን ነው በሊጉ ታሪክ ምንም ጨዋታ ያላሸነፈ። ያው በዛ ወርዷል። ቀደም ሲል ከጠቀስኳቸው ሌሎች ቡድኖች ጋር ከሰበታ ከነማ፣ ከኒያላ እና ትራንስ ኢትዮጵያ ጋር አብሮ መውረዱ ይታወቃል። ከፊንጫ መልስ ከቅዱስ ጊዮርጊስ ጋር 25ኛው ሳምንት ላይ ተገናኝቶ 0-0 በሆነ አቻ ውጤት የተለያየበት ጨዋታ ነበር። ቀጣዮቹን ጨዋታዎች ከ26ኛው ሳምንት በኋላ ያሉትን ጨዋታዎች ቡድኑ የሊጉን ዋንጫ እንዲያነሳ ያሳየው የአእምሮ ጥንካሬ በዚህ ረገድ በእነኚህ ጨዋታዎች ትኩረትን ይስባል። ኒያላን 2-1 በሆነ ውጤት ነው ያሸነፈው በአዲስ አበባ ስታዲየም። ከዛ በኋላ ወሳኞቹ ጨዋታዎች የነበሩት ከሜዳ ውጭ የተከናወነው የአዳማ ከነማ ጨዋታ ነው። ኢትዮጵያ ቡና 1-0 ተመራ። አብይ ሞገስ ባስቆጠረው ጎል በኋላ ላይ ተስፋዬ በቀለ ጃምቦና 85ኛው ደቂቃ ዳዊት እስጢፋኖስ ራሱ ተጠልፎ ያስቆጠራት ጎል በፍጹም ቅጣት ምት አስገራሚ ነበረች። አዲስ ነጋሽ ከደብረ ዘይት የዛ የውድድር ዘመን የዓመቱ ምስጉን ዳኛ አሁን ኮሚሽነር ነው። ያንን ጨዋታ የመራው እሱ ነው። በነገራችን ላይ ከቅዱስ ጊዮርጊስ ጋር የተከናወነውም ጨዋታ የመራው እሱ ነው። በሸገር ደርቢ ታሪክ ምናልባትም ምንም ካርድ ሳያሳይ ጨዋታው 0-0 እንዲያልቅ የሆነበት ጨዋታ ነበረ። ዳዊት እስጢፋኖስ ያችን የፍጹም ቅጣት ምት ያስቆጠረበት መንገድ እጅግ በጣም አስገራሚ ነው። ኳሷ ኃይል የላትም፣ ግን ለዓለም ብርሃኑ ወደ ቀኝ እግር ወደ ቀኝ አቅጣጫ ነው የወደቀው። ዳዊት እስጢፋኖስ መንቀሉን አይቶ ነው በግራ መስመር በግራ አቅጣጫ በኩል ያስቆጠረው። ከዛ በኋላ የነበረው ፈንጠዝያ በጣም የተለየ ነበር። በኢትዮጵያ ቡና ደጋፊዎች ዘንድ የበለጠ ቡድኑ እምነት ያሳደረው ያን ጊዜ ነው። ግን ያው ከጨዋታው መጠናቀቅ በኋላ የተለመደው hooliganism ነበረ። ብዙ ደጋፊዎችም ተፈንክቷል።
ኢትዮጵያ ቡና ከአዳማ ጋር እንግዲህ ሰኞ ዕለት ነው ያከናወነው። ቅዳሜ ዕለት ከደደቢት ጋር ጨዋታ ነበረው። ደደቢት ከሜዳ ውጪ ከትራንስ ኢትዮጵያ ጋር ተጫውቶ 2-0 በሆነ ውጤት አሸንፎ ሲመለስ ያው የአውሮፕላን ጉዞ አልነበረም። ብዙ ብዙ ነገሮች ነበሩ። በመኪና መጥቶ ነው ሐሙስ ተነስቶ አርብ ደርሶ ለዚህ ቅሬታዎች ነበሩ፣ ጨዋታው ይራዘምልን የሚል፣ ግን ፌዴሬሽኑ ያንን ሳይፈቅድ እንግዲህ ጨዋታው በዕለተ ቅዳሜ የተከናወነ። ደደቢት 1-0 መራ በጌታነህ ከበደ ጎል። በኋላ ላይ የአቻነቱን ጎል አብደላ ሸምሱ ለሙሉዓለም ጥላሁን ከመስጠቱ በፊት ከፍ ያለ ጥፋት ተፈጽሞበት ነበር። ምናልባት በዛ የውድድር ዘመን ዳግም እንዳይጫወት የሚያደርግ፣ ግን ሙሉዓለም ጥላሁን ያችን ጎል ወደ አቻነት ቀየረ። አስገራሚው ነገር ጌታነህ ከበደ ጎል አስቆጥሮ የኢትዮጵያ ቡና ደጋፊ ጎሉን ያስቆጠረው ቡና ይመስል ነበር። ግን ያው የበለጠ በቡድኑ ላይ እምነት ማሳደር፣ ከተጫዋቾች ጎን መሆን ነው። አንድ እጁን ወደ ዋንጫ የዘረጋበት ጨዋታ ነበረ ያ ጨዋታ። በኋላ ላይ ሁለቱ ተስፋዬዎች ተስፋዬ ዲባባና ተስፋዬ በቀለ ጃምቦ ለእድሉ ደረጀ፣ እድሉ ለምን ያህል፣ ምን ያህል ለመሱድ መሐመድ፣ መስዑድ ለዳዊት፣ ዳዊት በግራ እግሩ ነው ጎል ያስቆጠረው ቢኒያም ኦሼ ላይ እና 2-1 ሆነ። እስከ ረፍት ከረፍት በፊት ነው 2-1 የሆነው። ኢትዮጵያ ቡና 1-0 ተመርቶ ከረፍት በኋላ ደደቢት በጣም ከፍተኛ ጫና ፈጥሮ ነበር። ነገር ግን የዳዊት እስጢፋኖስ ብልጠት፣ በተለይ ጨዋታ ማዘግየት፣ ከዳኛ ጋር መጨቃጨቅ ምን ማለት፣ ያ ደግሞ ቢጫ ካርድ እንዲመለከት አድርጎት አምስተኛ ቢጫ ካርድ ለቀጣዩ ጨዋታ እንዲያርፍ ነው ያደረገው። ቀጣዩ ጨዋታ ከድሬዳዋ ከነማ ጋር ነበር 29ኛው ሳምንት። አንዳንዶች ትልቁ ፈተና የነበረው ከአዳማ ከነማና ከደደቢት ጋር ነው፣ የድሬዳዋ አይከብደንም ይላሉ። ግን ብዙዎች ደግሞ የዳዊት እስጢፋኖስ አለመኖር የስጋት ስሜት ውስጥ ከቷቸው ሁሉም በየሃይማኖቱ ጸሎት ሲያደርግ እንደነበር ከ14 ዓመት በፊት ሰኔ ወር ላይ በነበረ አጋጣሚ ወደኋላ ተመልሰን የምናስታውሰው እውነታ ነው። በቀጣዩ ቀን ቅዱስ ጊዮርጊስ አዋሳ ላይ አዋሳ ከነማን ባለቀ ሰዓት አዳነ ግርማ አስቆጥሮ 1-0 ሲመራ የበለጠ የሊጉ ፉክክር ከፍ ወዳለ ምዕራፍ ተሸጋገረም። ከዛ በኋላ የመጨረሻው ጨዋታ ላይ ቅዱስ ጊዮርጊስ ፊንጫ ስኳርን 3-0 በሆነ ውጤት አሸንፎ በዛው ምሽት ወደ ታንዛኒያ የሄደበት ጊዜ ነበር። ለሴካፋ የክለቦች ውድድር የ2002 አሸናፊ በሆነው ምክንያት በዛ ውድድር ላይ ይሳተፋል። አሁን ያ ውድድር ቀርቷል። ብዙም የኢትዮጵያን ክለቦች የሚሳተፉበት አይደለም። ያንን በዛን ዕለት የለበሰው ማሊያ ለደጋፊዎች ሰጥቶ ነው ቅዱስ ጊዮርጊስ ወደ ታንዛኒያ ያመራው። 60 ነጥብ ይዞ ከዛ በኋላ የኢትዮጵያ ቡናን ነጥብ መጣል፣ አቻ ቢወጣ ኢትዮጵያ ቡና መጨረሻውን ጨዋታ ቅዱስ ጊዮርጊስ ታንዛኒያ ላይ ሆኖ ሻምፒዮን መሆኑን ያረጋግጣል። ኢትዮጵያ ቡና በእጁ ነበር የነበረው። እንግዲህ ቅዳሜ ጊዮርጊስ ተጫውተው ጨዋታው ሰኞ ነበር። ከዛ ከሰኞ ጨዋታ በፊት የነበረው ጨዋታ ደደቢት ከመከላከያ ጋር ነበር። የሊጉ መጨረሻ ጨዋታ ላይ የሚከናወን ነበር። ነገር ግን የተሻለ እድል ያለው ኢትዮጵያ ቡና ነው በሚል ጨዋታው ቀደም ብሎ እንዲከናወን ሆነ። ከዛ በኋላ የተከናወነው ጨዋታ የኢትዮጵያ ቡናና የሙገር ሲሚንቶ ጨዋታ ነው። እንግዲህ የጭንቀት ስሜት ነበር። አንዳንዶች በተለይ 1996 ላይ ኢትዮጵያ ቡና የሊጉን ዋንጫ ለማንሳት ከጫፍ ደርሶ በሸገር ደርቢ 2-2 የተለያየበት ጨዋታ እሱን ወደኋላ በማስታወስ የስጋት ስሜት ነበረ። መጨረሻ ላይ ያው የነበረው ድባቡ የተለየ ነበር። ከቅዳሜ እሁድ ጀምሮ ሰኞ በዕለተ ቀኑ ደጋፊዎች ሌሊቱን ሙሉ ተሰልፈው ነው ያንን ጨዋታ ለመመልከት መስዋዕትነት የከፈሉት። ዞሮ ዞሮ እንግዲህ ጨዋታው ተጀመረ። የመጀመሪያ አሰላለፍ ወንደሰን ገረመው ፓንቼ በተከላካይ ቦታ ላይ ሲሳይ ደምሴ፣ ተስፋዬ በቀለ ጃምቦ፣ ተስፋዬ ዲባባ እና ዳዊት ሞገስ፣ በአማካይ ቦታ ላይ እድሉ ደረጀ፣ መሱድ መሐመድ፣ ዳዊት እስጢፋኖስ፣ ከዛ ውጪ ፊት ላይ ሙሉዓለም ጥላሁን፣ መድኃኔ ታደሰና ምን ያህል ተሾመ እንደነበሩ ይታወቃል። አምስተኛው ደቂቃ ላይ ምን ያህል ተሾመ ጎል አስቆጠረ። ኢትዮጵያ ቡና ከሚስማር ወደ ዳፊ እያጠቃ ከሙሉዓለም ጥላሁን ያገኘውን ኳስ ነው tap in አድርጎ ወደ ጎልነት የቀየረው። ደስታውንም በምን አይነት መልኩ እንደገለጸ ዛሬም ድረስ ይታወሳል። ከዛ በኋላ ከእረፍት መልስ 46ኛው ደቂቃ ላይ ወይም ጨዋታው እንደተጀመረ ከ20 ሰከንድ በኋላ ዳዊት እስጢፋኖስ ከመቻል ጀምሮ ለሚያውቀው ለመድኃኔ ታደሰ የሰጠውን ኳስ መድኃኔ shoot በመምታት ወደ ጎልነት ቀየረ። ከዛ በኋላ ያሉ ደቂቃዎች ሙገር ሲሚንቶ ሊነሳ የሚያስቸግር ነው። የደጋፊውም ድባብ እጅግ በጣም የተለየ ነበር በዛ የጭቃ ሜዳ ላይ። ከዛ በኋላ የነበረው ስሜት በኢትዮጵያ ቡና ደጋፊዎች ዘንድ በተለይ ሰዓት እየገፋ ሲመጣ የበለጠ ስለ ዋንጫ celebration ኑ የማሰብ ነገር እንደነበር ይታወቃል። 1986 የዲዬጎ ማራዶና የዓለም ዋንጫ እንደሆነ ብዙዎች ያስታውሳሉ። ያቺ በእጅ የተቆጠረች ጎል፣ Hand of God፣ እንደዚሁም ሰባት የእንግሊዝ ተጫዋቾችን አልፎ ጎሉን ያስቆጠረበት መንገድ፣ በዛ ምክንያት በዲዬጎ ማራዶና ነው የሚታወሰው። አርጀንቲና ምዕራብ ጀርመንን 3-2 አሸንፋ ዋንጫ ያነሳችበት ነው። ከ1978 በኋላ በ8 ዓመት ጊዜ ውስጥ የአሰልጣኝ ካርሎስ ቢላርዶ ቡድን እነ ሆርሄ ቫልዳኖ የነበሩበት ነው። ከዛ ውጪ ቡሩቻጋ ሌላው የሚጠቀስ ነው። የዛኑ ያህል ከዲዬጎ ማራዶና በተጨማሪ በደጋፊዎች ዘንድ የ Mexican wave፣ የሆነ group ወደ ላይ ተነስቶ እጁን ወደ ላይ አድርጎ ሲቀመጥ ቀጥሎ ያለው የደጋፊ group ያንን የማድረግ፣ በአዲስ አበባ ስታዲየም ያ ተግባራዊ ሆኗል። ለመጀመሪያ ጊዜ ነው Mexican wave ሰኔ 22 2003 በአዲስ አበባ ስታዲየም የተዋወቀው። እንግዲህ ከድሉ በኋላ የነበረው የደስታ ስሜት የተለየ ነበር። ሰኔ 20 ነው ያ ጨዋታ የተከናወነው። ከዛ በኋላ ባሉት ቀናት በየሰፈሩ የነበረው ድግስ፣ ተጫዋቾቹን አሰልጣኞቹን በመጋበዝ የነበረው ትዕይንት ትኩረትን ይስባል። በክፍት አውቶቡስ ከተማውን መዞር የነበረው ድባብ የተለየ ነበረ። ያም አዲስ ባህል ነው። በወቅቱ ደጋፊዎች የነበራቸው አቀባበል ትኩረትን ይስባል። ያው ደጋፊ ይፈልጋል በክፍት አውቶቡስ ለመዞር። እንግዲህ ሰሞኑን ኢትዮጵያ መድን የሊጉን ዋንጫ አንስቶ በአዲስ አበባ ዋና ዋና ጎዳናዎች በሄደበት ወቅት ደጋፊ አልነበረም። ምናልባት መስሪያ ቤቱ አካባቢ ላይ የነበረው ድባብ ካልሆነ በስተቀር ወይ አቃቂ ላይ የቡድኑ ካምፕ ካልሆነ በስተቀር እንደዚህ የ company ቡድኖች ደጋፊ የላቸው። ያን ጊዜ ግን የነበረው ድባብ የተለየ ነው። በመስቀል አደባባይ፣ በኤግዚቢሽን ማዕከል አርቲስቶች ሳይቀሩ ለክለቡ ለቀጣዩ ዓመት በደጋፊ ማህበር በኩል የነበረው የገቢ ማሰባሰቢያ ፕሮግራም ላይ ተሳትፈው እንደነበር ይታወቃል። እንግዲህ የተለየ ድባብ ነበር። እስከ ነሐሴ ወር ቡድኑ የቅድመ ውድድር ዘመን ዝግጅት እስኪጀምር ድረስ የነበረው ድባብ የተለየ ነው። ሌላው ከዚህ ጋር ተያይዞ መጥቀስ ያለብን ቋሚ 11ዱን አነሳን፣ ግን ቁልፍ ሚና የነበራቸው ሌሎች ተጫዋቾች ነበሩ። ቅድም እንግዲህ ሚኪያስ ጌቱን አነሳን። ዮናስ ቦጋለ በተከላካይ ቦታ ላይ በጣም ጥሩ ጊዜ ካሳለፉ ተጫዋቾች መካከል አንደኛው ነው። አብዱራህማን በተከላካይ ቦታ ላይ ሌላው አልፎ አልፎ የሚሰለፍ ተጫዋች እንደነበር ይታወቃል። በአማካይ ቦታ ላይ ልክ እንደ ታፈሰ ተስፋዬ ሁሉ ለቡድኑ ዋጋ ከከፈሉ ተጫዋቾች መካከል አንደኛው ነው። ዳዊት ፍቃዱ በተመሳሳይ። ኢብራሂም ሁሴንን መርሳት አይቻልም። ከ1997 ጀምሮ ከዚህ ቡድን ጋር ነበረ። ግን በመጀመሪያው ውድድር ዘመን አጋማሽ ከቡድኑ ጋር ቆይታ አድርጎ በኋላ ላይ ከአሰልጣኞች ቡድን አባላት ጋር፣ በተለይ ከአሰልጣኝ ውበቱ አባተ ጋር ባለመስማማት በውሰት ለአዳማ ከነማ የተሰጠበት ጊዜ ነበር። አዳማ ከነማ እንግዲህ ቀደም ሲል እንደገለጽኩት የመኪና አደጋ ደርሶበት ተጫዋቾች የሚፈልግበት ጊዜ ነበረ። መሐመድ ናስር፣ ከዛ ውጪ ዛሬ በሕይወት የሌለው ሞገስ ታደሰና እንደዚሁም ደግሞ አማኑኤል ግደይ በትራንስ ኢትዮጵያ በቅዱስ ጊዮርጊስ የሚታወቅ ተጫዋች ነው። አራቱ ተጫዋቾች ወደዛ ያመሩበት ጊዜ ነበረ። ኢብራሂም እንግዲህ እደለቢስ ሆኗል። በየትኛውም ቡድን ውስጥ በአማካይ ቦታ ላይ መጫወት የሚያስችል አቅም የነበረው የ2000 የኢትዮጵያ ሚድሮክ ፕሪሚየር ሊግ ክስተቱ ተጫዋች ቢኒያም ታዬ ግስላ አማካይ ቦታ ላይ የመስዑድ መሐመድና ዳዊት እስጢፋኖስ መኖር ብዙ የመሰለፍ እድል አልሰጠውም። በተለይ በድሬዳዋ ከነማው ጨዋታ ቡድኑ 3-0 ባሸነፈበት ጨዋታ የነበረው ሚና የላቀ ነበር። ጎልም አስቆጥሯል በዛ ጨዋታ ላይ። የሸገር ደርቢ 2001 ኢትዮጵያ ቡና ከመመራት ተነስቶ 2-1 ሲያሸንፍ እጅግ በጣም ድንቅ ጎል ማስቆጠሩ ይታወቃል። ቢኒያም ታዬ ግስላ። ተክሉ ተስፋዬም የታፈሰ ተስፋዬ ታናሽ ወንድም በተመሳሳይ የነበረውን ሚና መርሳት አይቻልም። ሌሎች ተጫዋቾችም እንደዚሁ ይታወቃሉ። ለምሳሌ ሰብስቤ ሸገሬ 1997 እና 98 ኢትዮጵያ የሴካፋ ዋንጫ ስታነሳ በተለይ 97 ግማሽ ፍጻሜ ኬንያ ላይ ያችን የመለያ ምት ከዳኙ ገላግሌ ጋር የምትመሳሰል የመለያ ምት ወደ ጎልነት የቀየረበት መንገድ የማሸነፊያ ጎል ነበረች።
ከ1997 እስከ 1999 የሴካፋ ውድድር የአላሙዲን Senior Challenge Cup በ3-5-2 እርሱ በቀኝ፣ ዳዊት መብራቱ በግራ የነበራቸው ሚና ብዙዎች ያስታውሳሉ። ምናልባት በዛ top performance ላይ ላይገኝ ይችላል። ሰብስቤ ሸገሬ ሰይባ እያሉ ነው ብዙዎች ተጫዋቾች የሚጠቅሱት ወይም የሚጠሩት። ግን ከተጠባባቂ ወንበር ላይ የተነሳ የነበረው ሚና ቀላል አልነበረም። ሰብስቤ ሸገሬ ልምዱም ቀላል አይደለም። በኒያላ፣ በቅዱስ ጊዮርጊስ፣ በብሔራዊ ቡድን ስኬታማ ጊዜያትን አሳልፏል። ሳሙኤል ታዬ እንግዲህ ከመብራት ኃይል ታችኛው ቡድን ያደገ ተጫዋች ነው። ከታዋቂ ወንበር ላይ የተነሳ የነበረው ሚና እንደዚሁ ይታወሳል። በአጠቃላይ እንግዲህ ቡድኑ በዚህ ረገድ ጥሩ ጊዜ ከአመራር እስከ ተጫዋች፣ ከደጋፊ ማህበር እስከ አሰልጣኝ ድረስ ጥሩ ውህደት ነበረው። የደጋፊው ሚና የላቀ ነበር። ሰኔ 20 2003 እንግዲህ ዕለተ ሰኞ ሲታወስ ይህንን ይመስላል። እንግዲህ ሀሳብ አስተያየት ካላችሁ የተረሱ ሀሳቦች ትውስታችሁን ልታካፍሉን ትችላላችሁ። እኛ በወፍ በረር ነው ይህንን ነገር ያነሳ ነው። ዞሮ ዞሮ እንግዲህ ሰኔ 22 2003 ሲታወስ በተወሰነ መልኩ ይህንን መልክ አለው።